የምታደምጡት ታዲያስ አዲስን ነው። በየዓመቱ የሚደረገው የለዛ አዋርድ ዘንድሮ ለስምንተኛ ጊዜ ይደረጋል። በዚህ ጉዳይ ላይ ሊያወራኝ የዘንድሮ እጩዎች ታውቀዋልና አብርሃም መስመር ላይ አለ። አብርሃም እንደምን አመሸህ?
እግዚአብሔር ይመስገን ሰይፉ፣ እንዴት ነህ?
ለስምንተኛው ተፍ ተፍ እያላችሁ ነው?
አዎ፣ ለስምንተኛው እየተዘጋጀን ነው። እንግዲህ አሁን ጥቅምት 2 የሚካሄደው በሂልተን ቦልሩም ነው የሚዘጋጀው። ለስምንተኛው እየተዘጋጀን ነው።
ዘንድሮ እንግዲህ እጩዎቻችሁን አሳውቁ ስትሉ ነበረ። እንደው ከሙዚቃውን ጀምር፣ ያመቱ ምርጥ አልበም እነማን እጩዎች ሆኑ?
እንግዲህ የአመቱ ምርጥ አልበም ሰብለ ታደሰ አለች የፍቅር አዋጅ በሚለው፣ ብስራት ቃቋ እና ሙሉቀን አሉ መንገደኛ በሚለው፣ ቴዎድሮስ ካሳሁን አለ ኢትዮጵያዊ በሚለው፣ ኤደን ገብረስላሴ አለ ወስን፣ ኢዮብ መኮንን እሮጣለሁ የሚል አለ፣ ዳዊት አለማየሁ ያልተሰማ አለ። እነዚህ የአመቱ ምርጥ የሙዚቃ አልበሞች category ውስጥ ያሉ ናቸው።
የአመቱ ምርጥ ነጠላ ዜማ?
የአመቱ ምርጥ ነጠላ ዜማ ውስጥ ያለው መሳይ ተፈራ አለ ብርቅነሽ የሚል ነው። ቴዎድሮስ ካሳሁን ያው ኢትዮጵያ የሚለው አለ። አለማየሁ የማነ ማዕረዬ የሚል አለ። አስጌ ባሌ ሮቤ የሚል አለ። ያሬድ ነጉ የአይኔ ማረፊያ በሚለው፣ ጌትሽ ማሞ ተቀበል በሚለው ወይም እንከባበር በሚለው እነዚህ ምርጥ ነጠላ ዜማዎች ውስጥ የተካተቱ ናቸው።
የአመቱ ምርጥ ፊልም በሚለው ዘርፍ?
ፊልም ላይ ከሄድን ታዛ አለ፣ 79 አለ፣ ምዕራፍ 2 አለ፣ ባለጉዳይ አለ፣ ያበደች የአራዳ ልጅ 3 አለ፣ ያቤት የሚል ፊልም አለ። እነዚህ ናቸው።
የአመቱ ምርጥ ሴት ተዋናይት ዘርፍ?
ሴት ተዋናይ በታዛ ዘሪቱ አለች፣ ዘሪቱ ከበደ አለች፣ ሄለን በድሉ በፈተሽ አግቢኝ፣ መዓዛ ታከለ በያቤት፣ ሰላም ተስፋዬ በ79፣ ቃል ኪዳን ጥበቡ በምዕራፍ 2፣ አምለሰት ሙጬ በላብ ጥፍ የሚል አለ። እነዚህ ናቸው እጩዎቹ የሴቶች።
የአመቱ ምርጥ የወንድ ተዋናዮች ዘርፍ እጩዎች?
የወንድ ሄኖክ ወንድሙ የእግዜር ድልድይ በሚል፣ ሚካኤል ሚሊዮን ባለጉዳይ በሚል፣ አለምሰገድ ተስፋዬ ያበደች የአራዳ ልጅ 3 ቁጥር 3፣ አማኑኤል ሀብታሙ ታዛ፣ ካሳሁን ፍስሀ ማያ፣ ግሩም ኤርሚያስ 79። በቪዲዮ ምርጥ የአመቱ ምርጥ የ music video ውስጥ የተካተቱት ሰብለ ታደሰ በፍቅር አዋጅ፣ መንገደኛ ነው። ይሄ የአመቱ እንትን ነው።
የአመቱ ምርጥ ተከታታይ ቲቪ ድራማዎች እጩዎች?
እንግዲህ እነሱ ሞጋቾቹ አለ፣ ሰንሰለት አለ፣ ቤቶች አለ፣ ዋዜማ፣ ዘመንና ዳና ናቸው።
ተጨማሪ እጩዎች ካሉ እስኪ ራስ ንገረኝ።
ተጨማሪ እጩ የቪዲዮ music video ነው። እነሱም ሙሉቀን ዳዊት በሴራ፣ ሚካኤል ከበደ እንመቻች፣ ቃቆ ጌታቸው በጉዴ፣ ብስራት ሱራፌል ወጣ ፍቅር በሚለው፣ ኤምሲ ሲያምረኝ ሆበል፣ ኤደን ገብረስላሴ በወስን። ይሄ የ music video category ናቸው። እነዚህ ናቸው category ዎቹ።
ስለዚህ አሁን እጩዎቹ ታውቀዋል። አድናቂዎች ማድረግ ያለባቸው የሚፈልጉትን እጩዎች category ውስጥ በመግባት ድምጽ መስጠትና የሚወዷቸውን አቀንቃኞች ወይም የፊልም ተዋናዮች ማሸለም ይችላሉ ማለት ነው።
አዎ፣ እንግዲህ በትክክል ከሰማሁ ትንሽ ተቆራርጧል። አድማጮች እንግዲህ የሙዚቃ እና የፊልም አድናቂዎች እና አድማጮች በሸገር ኤፍኤም ውስጥ በሚለው link ለዛ የሙዚቃ award ዘጠነኛው በሚለው link ውስጥ ገብተው ድምጻቸውን መስጠት ይችላሉ። ፊልሙና የሙዚቃው ሙሉ ለሙሉ በ audience ወይም በአድማጭ ድምጽ የሚወሰን ሲሆን የፊልሙ ደግሞ እኔም 60% ባለሙያና 40% ደግሞ በህዝብ ድምጽ እንዲሆን ተደርጓልና ድምጽ አሰጣጡ እንደዚህ ነው የሚሆነው ማለት ነው።
በተለይ አቀንቃኞቹን ለመሸለም ሙሉ ለሙሉ የአድማጭ ድምጽ ነው ወሳኙ ሚና ያለው ማለት ነው።
የቴሌቪዥን ተከታታይ ድራማ እና ሙዚቃው ሙሉ ለሙሉ የአድማጭ ድምጽ ነው። በአድማጭ ድምጽ ነው የሚወሰነው። አድማጮች ናቸው። በቅድም በጠቀስነው የሸገር ኤፍኤም የለዛ music ስምንተኛ award የሚል link ውስጥ ገብተው ድምጽ በመስጠት እንግዲህ ለኪነ ጥበቡ አንድ አስተዋጽኦ እንዲያደርጉ ሁላችንም ሚና አለን ነው የዝግጅቱ ዋና motto። ሁላችንም ሚና አለን ስንል ያው ሚዲያውም፣ audience ኡም፣ አምራቹም፣ የሙዚቃ የፊልም አምራቹም ሁላችንም ሚና አለን። የሀገራችን culture የሀገራችን ስታንዳርድ የምናወጣበት ነው እና ሁላችንም በሚናችን እንድንወጣ ድምጽ በመስጠት ይህንን ሀሳብ ሰጣለሁ።
አብርሃም ከለዛ የሽልማት ዝግጅት ክፍል ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ እናመሰግናለን።
አመሰግናለሁ።
ያው እንግዲህ ዝርዝሮቹን ሰምታችኋል። የሲኒማውንም ሙዚቃውንም እንዴት አገኛችሁ? እንዴት አገኘሽው ጸጊ?
እኔ መጀመሪያ አመት መድረሱ በጣም ይገርመኛል። ለዛ እውነቴን ነው የምልህ፣ ማለት የዛሬ አመት ከመቼው ደረሰ እላለሁ።
እንዴ
ስለ ለዛ እንደዚህ በኪነ ጥበብ ዘርፍ እንደዚህ እንደዚህ እጩዎች ምናምን ብለን ስናወራ እሱ በጣም ይገርመኛል። ግን ስለ ዘንድሮ እያወራን ከሆነ በሙዚቃና በአልበም ለእኔ እጩ ቴዲ አፍሮ፣ በአልበም ከተባለ የቴዲ አፍሮ፣ በነጠላም ዘፈን ከተባለ ኢትዮጵያ።
እጩ። ስለዚህ በፊልሙም ዘርፍ ብለሽ
ኢትዮጵያ።
በፊልሙም ዘርፍ ከተባለ ማር እስከ ጧፍ በፊልሙም ዘርፍ መብላት አለበት። ክሊፑ አምለሰት የሰራችበት መንገድ በጣም ነው የሚገርመውና ራሱ የፊልም ዘርፍ ካለ ቢበላ በጣም ደስ ይለኛል።
አዎ ቆንጆ ክሊፕ ነው።
ዝርዝሩን እያየሁት ነበረ። አልበም ራሱ ብዙ አልበም ያልወጣበት ዓመት ሊባል ይችላል። አሁን እንዳላችሁት ነው፣ ማን ሊያሸንፍ እንደሚችል ራሱ አስቀድሞ የሚታወቅበት ማለት ነው። ከዛ ውጪ ሲኒማውም ላይ ስታይ ደግሞ ተመሳሳይ ፊቶች በወንዶችም በሴቶችም ዘርፎች ስታይ በቃ አዳዲስ ፊት የሚናፍቅበት ጊዜ ይመስለኛል።
ራሱ አሁን አንድ ለሙዚቃ ክሊፕና እድገት ራሱ አንድ ለውጥ የመጣ ይመስለኛል። ማር እስከ ጧፍን ክሊፕ በደንብ በሚገባ በ5 ቀን ውስጥ ወደ 700 ወደ 800 ሺህ ሰው አይቶታል ዩቲዩብ ላይ እና በአጭር በ5 ቀን ውስጥ በጣም በጣም ትልቅ ነው። በዚህ በአጭር ቀን ውስጥ የነበረው ተመልካች ብዛትና ሙዚቃ ክሊፖች ሲሰሩ አንዳንዴ እስከ መኮረጅም የደረሱ ክሊፖች ሙዚቃ ክሊፖችን አይተናል። አንዳንዴ መስቀል ቀለበት መንገድ ላይ ቆሞ እስክስታ መምታትን አስተውለናል። ወይ ሶስት አራት ልጆች አንዳንዴ እንዲያውም ምንድን ነበር የሚባለው፣ ሙዚቃውን አጥፍተህ ክሊፑን ብቻ የምትመለከት ከሆነ ተመሳሳይ ዘፈን ደጋግሞ የሚሄድ ይመስልሃል እስከ መባል ደረጃ ደርሶ ነበር። ግን ይሄኛው ግን የፊልሙ መቼት፣ ጊዜው፣ ቦታው፣ የተሳተፈበት የሰው ብዛት፣ የታሪክ አወቃቀሩን፣ መጽሐፉ ላይ የምታውቃቸውን ትልቅ ሰዎችን ገብር ጨምረህ እዛ ላይ ያሉትን እነ ጉዱ ካሳ ምናምን ጨምረህ እያንዳንዱን ሰዎች እንድታውቃቸው ተደርጎ ነው የተሰራውና ከአምለሰት ጋር ረዘም ያለ ሰዓት አውርቼ ነበር በዚህ በክሊፑ ዙሪያ ላይ እና በጣም በጥንቃቄ ለመስራት በቃ እንደ እስቲ አጭር ፊልም አድርገን እንሞክረው አይነት ነገር ነው ብለው ተነስተው ትልቅ በጀት ነው ይዘው ተነስተው የሰሩት እና እውነትም ደግሞ የስራቸውን ውጤት ማየት በሚገባ ችለውበታል። ማር እስከ ጧፍ የሚለው ክሊፕ በጣም የሚገርም ክሊፕ ነው።
የዘንድሮውን ለዛ እንግዲህ እጩዎች ሰምታችኋል። ጸገነት በነጠላውም በአልበሙም ኢትዮጵያ ቴዲ አፍሮ ብላለች።
ለእኔ
እናንተስ? በነገራችን ኢትዮ ላይ ብዙ ጊዜ በመጫወት ኢትዮጵያን የሚያህል የለምና ዲጄ ናቲ ደግሞ ኢትዮጵያን የቴዲ አፍሮን ዘፈን ተጋበዙ ብሏቸዋል። የልብ ወዳጄም ነው ሽማግሌም ነበርና ከአሜሪካን ነው የተደወለው። መታመሙን ሰማን እና ሄደን ጠየቅነው ተባለ። እንግዲህ ደዋውለንም ሞካከርን ለማግኘት ግን መታመሙ እርግጥ ሲሆንና እዛም ደግሞ አካባቢ ያሉት ሰዎች ሄደው ቢጠይቁት ጥሩ ስለሆነ በሰው ሀገር ስለሆነ ለምን ስለሱ አናወራም ብዬ እንግዲህ አንጋፋ የኪነ ጥበብ ሰው ታሞ ሆስፒታል ገቡ የሚለውን ወሬ ለማቅረብ ፈለግን። ምን ይመስላችኋል?
ማን ናቸው?
እንግዲህ ሽማግሌ ብያለሁ። ሳገባ ሽማግሌ ነበረ። በተጨማሪም ከልጁ እንደ ልጅ ከአዋቂው እንደ አዋቂ በመሆን ነው የሚታወቀው። በማስታወቂያው ስራ ላይ ሰፋ ያለ ቦታ አለው እና ብዬ ስሙን
አዎ ጋሽ ውብሸት ወርቅአለማው ናቸውና መጀመሪያ እኛም ሰማን፣ ለማጣራት ጥረት ስናደርግ እዚህ ሀገር ውስጥ ያለው ስልካቸው አይሰራም። ስለዚህ ወደ አሜሪካን አካባቢ እንዳሉ አወቅን ማለት ነው።
አው ሄደው የጠየቁት ሰዎች ነው እንግዲህ እነሱ እንደሚሉት ከሆነ ዲሲ ጆርጅ ታውን ሆስፒታል ተኝቷል እና ሆስፒታል ከገባ ወደ 9 ቀን ነው የሆነውና እነሱ እንግዲህ እንደነገሩ ሰዎች ቢጠይቁት ሰው ሀገር ላይ ህመም እንኳን አይደለም ሰው ሀገር ላይ ሀገርሽም ላይ ከባድ ነውና ከዛ አንጻር እንደው እናንተ ብትናገሩ እኮ በመላው ዓለም ስለምትደመጡ ብዙዎች በዚህ ሆስፒታል በነገራችን ላይ በጣም በርከት ያሉ ኢትዮጵያውያን ይሰራሉ። አሜሪካን ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያሉ ሆስፒታሎች የመሄድ አጋጣሚው ካለሽ ጥቁር አንበሳ ራሱ እንደዛ አማርኛ ይወራ በጣም ነው። በዚህ በዚህ በዛ በዚህ ዶክተሮቹ ሁሉም ነገር በጣም በሚገርም ሁኔታ በእኛ ተጥለቅልቋል። እና እንዴ ይሄ ነገር ሀገራችን ላይ ያለው ሆስፒታል ነው ወይስ ምናምን እስክትል ድረስ ማለት ነው።
ጽድት ማለት ብቻ ነው የሚለያየው።
ከዛ ውጪ የካርድ ክፍል የለም እንጂ
እሱን እና ሽታው ነገር የለችም በቃ።
ካርድ ክፍል የለ።
በነገራችን ላይ እኔ ሜሪላንድ ያለው ሆስፒታል ሄጄ ነበር። ማለት የራስን check ለማድረግ አለ አይደለ? 911 ደውለህ ተጨነቆ ትሄዳለህ። በ emergency ነው የምትገባው።
ገባ።
እኔ አልዋሽም፣ ገብቻለሁ ራሴን check ለማድረግ ማለት ነው። ከዛ በኋላ ግን check አድርገው ከመረመሩ በኋላ ለውጤት ያዩና አስደንጋጭ ነገር ከሌለ በደንብ ነው የሚያሹ። አንድ 5-6 ሰዓት ደግሞ ያስቀምጠዋል።
ለምን?
እንዲወጣልሽ ነዋ። ምክንያቱም አመጣጥሽ ለ emergency እንዳልሆነ ያውቃሉ። ካልሆነ በቃ ስለምትግባቢ ቀስ ብለው ነው ሌሎቹንም ተራ የያዙ ሰዎችን አስተናግደው ነው መጨረሻ ላይ ስለ አንቺ የሚያወሩት። መጀመሪያ check ያደርጉሻል። ምንም ያስደነግጥ ነገር ከሌለ እቺ ሰውዬ ዝም ብላ እኔም
ትንሽ
ታሽቻለሁ ነው የምትለው።
አዎ አንድ 5-6 ሰዓት ቆይቶ ነው። እና እንግዲህ ጋሽ ውብሸትን ነገር ግን ሲነግሩኝ ሆስፒታል ገብቶ አልጋ ከያዘ 9 ቀን አካባቢ ነው። በሚቀጥለው ቀናት ወደ ሌላ ሆስፒታል እንደሚዘዋወር ነው የነገራቸው ሄደው ለጠየቁ ሰዎች። እና በተለይ አሜሪካን ዲሲ ጆርጅ ታውን አካባቢ ያላችሁ ጋሽ ውብሸት ወርቅአለማውን እግዚአብሔር ይማርህ ማለት፣ ከዛ ውጭ ደግሞ እንዴ ማውራት ማጫወቱ ራሱ እኮ አንድ መድኃኒት ነው።
አይ እሳቸውም ያንን የሚፈልጉት ይመስለኛል። የሀገራቸውን ሰዎች በጣም የሚናፍቁ ይመስለኛል በዚህ ሰዓት እና እርግጠኛ ነኝ ብዙዎች አልሰሙም እንጂ እዛ አካባቢ ያሉ ሰዎች በትክክልም የትኛው ሆስፒታል እንዳሉ አላወቁም ይሆናል እንጂ ሄዶ ለመጠየቅ ምንም ወደኋላ የሚያስብላቸው ነገር ያለ አይመስለኝም።
እና አድማጫችን ዝኑ በፌስቡክ page ኣችን ላይ እዛ ሆስፒታል ነው የምትሰራው መሰለኝና ኧረ በጣም ብዙ ነን አይነት ነገር ብላለች።
ከበነዋል። ይህ በእውነቱ አስደሳች ነው፣ ግን ያን ያህል የከፋ እንዳልሆነ ሰምተናል። ጋሽ ውብሸት በጣም ደስ የሚለኝ የኔ ተምሳሌት ነው። ማለት በብዙ ነገሮች ራስን በመጠበቅ አሁን አይተሽ እንደሆነ ራስን አንዳንዴ abuse ማድረግ አለ አይደለ? በተለያዩ ነገሮች በሱስ ሊሆን ይችላል።
በሱስ በመጠጥ
አዎ በብዙ ነገሮች እሱ በቃ በፕሮግራም ከሰው ጋር እንዴት ይኖራል፣ ለቅሶ፣ ሰርግ፣ ይሄ ባህላዊውን ነገር በደንብ ይሄ traditional የምትለውን የኢትዮጵያነት መገለጫዎችን በደንብ በመያዝ። ሌላው የኔ ትልቁ እሱ ላይ የማየው ነገር ምንድን ነው? ከሰው ጋር መግባባት። አሁን አንዳንድ ሰዎች እኔ እኮ ሰው አይወደኝም ይላሉ አይደለ? አንተ ሰው ትወዳለህ ብለህ ብትጠይቃቸው አንተ ያልሰጠውን ፍቅር ሰውየው እንዲሰጥ አትጠብቅም። ጋሽ ውብሸት ግን ማንኛውንም ነገር ጥራው ይሄዳል። ማንኛውም ነገር ፊልም ትንሽ ትልቅ የለም ካለው ጊዜ ላይ ሰውቶ ማለት ነው። እና እንዲህ አይነት ሰው
እኔ ጋሽ ውብሸት ሚልኪ ነች የምትገርመኝ። ብዙ ጊዜ ብዙ ሰው የተለያየ ሚልኪ አለው አይደል? ጋሽ ውብሸት አንድ ስጦታ የሚሰጡሽ ነገር አላቸው። ቢላዋ ያለበት ይሄ ቤት ዕቃ የሚመስል ከማግባት በፊት ነው ያመጡት።
ያው ሳገባ እሱን የሰጠኝ። አዎ
አመጡትና ለእኔ ምን አሉኝ፣ ታደለ ይኸውልህ እችን ነገር የምሰጠው ሰው ቶሎ ያገባል አሉኝ።
ቢላዋ ምንድን ናት?
ስጦታ ይሆንና የቤት ዕቃ ሹካ፣ ማንኪያ፣ ቢላዋ ምናምን ያለው በቅርጽ የተሰራ ነገር ሳሎን ላይ የሚቀመጥ አይነት ነገር ነውና እሱን አመጡና ይኸውልህ ይሄን ነገር የምሰጠው ሰው ቶሎ ያገባል ብለው እና ቢሮ አምጥተው ሰጡ።
የተሰገሰገ ነው ብለው ሳላገባ እንደኔ የሰጠኝ ቢሮ አምጥቶ ማለት ነው።
ወዲያውኑ ሰይፉ ከሆነ ጊዜ በኋላ ላገባ ነው ሲለኝ አላመንኩም። እና ጋሽ ውብሸትን ኧረ ሊያገባ ነው ስላቸው ያንተም ይቀጥላል በሚቀጥለው።
አሁን ሄደህም ቢሆን ተቀበላቸው ታዴ።
አዎ።
አይ በጣም የሚገርምሽ ደግሞ ከዛ ደግሞ ሁለተኛ ምንጣፍ ትንሽ ምንጣፍ የለችም እንደ መስገጃ በጣም አነስተኛ ምንጣፍ ነች። እሷን ደግሞ እፈልግሃለሁ በዛባኝ እፈልግሃለሁ እንጂ በቃ እዛ አገኘሁት ማለት ነው። እችን ደግሞ የሰጠሁት ሰው ይወልዳል ደግሞ በቃ
አላውቅም ነበር። ደስ ይላል፣ ደስ ይላል።
በጣም ለየት ያለ ሰው ነው። እና የሚገርምሽ በጣም እንደ አባት መርቆ ለብዙ ሰዎች ነው እርግጠኛ ነኝ ጋሽ ውብሸት በማስታወቂያውም ዓለም ከፊት ሆኖ ያቀና ነው ሀገር ልትዩ ትችላለሽ።
አዎ ይሄ ኢትዮጵያዊነት የምትለው ድሮ ቀረ የምትለው ነገር እሳቸው ጋር በብዛት አሁን ላይ ታገኘዋለህ ይመስለኛል። አብዛኛዎቻችን አስምረን ነው በራሳችን ሰርክል ነው የምንንቀሳቀሰው። የሆነ ሰው ስንፈልግ ለሆነ ነገር አለ አይደል የራሳችን ነገር አለን። እሳቸው ግን ድንበር ጥሰው ወደ ቤትህ ገብተው ያላቸውን ሰጥተው ካንተም የመቀበል አይነት ነገር አላቸው እና ይሄ ድሮ ኢትዮጵያዊነት ድሮ ቀረ የምትለው ብዙ ባህሪዎች ግን እሳቸው ጋር ያለ ይመስለኛል ሳስበው።
እሱም በቃ ከሱ ደግሞ በደንብ መቀበልና ካለበለዛ የሆነ ሰዓት ላይ ስለሚጠፋ ለዚህ ነው ረጅም እድሜ ከጤንነት ጋር የምመኝለት ትንሽ ነገር ሲሆን የምደነግጠውና እንግዲህ እግዚአብሔር ጋሽ ውብሸትን ጨርሶ እንዲምረው አሜሪካን አካባቢ ያላችሁ በተለይ ጆርጅ ታውን በመሄድ እንድትጠይቁት አደራ በማለት ከዚህ በእርግጠኝነት ብዙ ሰዎች አሁን